السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች፣ የጥያቄና የመልስ ፕሮግራማችንን ዛሬም እንደተለመደው ጀምረናል። ጥያቄዎቻችሁን በቴሌፎኑም በዋትሳፑም ልታቀርቡ ትችላላችሁ። ጥያቄዎቻችሁን አቅርባችሁ በደንብ ተከታትላችሁ ያልገቧችሁን እዚሁ ላይም ሆነ በሌላ ጊዜ ጠይቃችሁ በአካባቢ ዑለማዎችም ጋር ቢሆን በሰፊው አዳብራችሁ ለህይወታችሁ ማስተካከያና ለዲናችሁ ማጠናከሪያ እንድታደርጉ በአላህ ስብሓነሁ ወተዓላ ስም አሳስባለሁ። ወደ ጥያቄያችሁ እንሄዳለን ኢንሻአላህ። ከጥያቄዎቻችሁ መካከል በዋትሳፕ ከመጡት ጥያቄዎች አንዱ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ይላል። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ምንድን ነው የሚለው? አዲስ አንድ ሰው ሚስቱ እያለው የለኝም ወይም ፈትቻት አለሁ ብሎ ላግባሽ ብሎ ሌላ ሴት ሲጠይቅ እሷንም አላገባም ኒካውስ ወርዷል ወይስ አልወረደም ብላ ስትጠይቀው በዚህ መልኩ የሚያወሩት ውይይት ትዳሩን ያበላሻል አያበላሽም የሚል ነው። ይህ ጥያቄ ብዙ ጊዜ ተደጋግሞ ነው የሚመጣው። ምናልባትም በየአጋጣሚው ሰዎችም ሊሰሩት የሚችሉት ወንጀል ይመስለኛል። ትዳር ያላቸው ሰዎች ሌሎች ሴቶችን እናግባችሁ ብለው በሚጠይቁበት ጊዜ ጥያቄያቸው አይ ሚስት ካለህ አልፈልግም ይላሉ ብለው ስለሚያስቡ ሚስት የለኝም ብለው ነው የሚደራደሩት። ሚስት የለኝም፣ የለችም፣ ፈትቻታለሁ ብሎ ካወራ ሚስቱ ትፈታለች። ምናልባት ይህንን አይነት ያለ ሰው ሚስቱ የመጀመሪያ ሚስቱ የመጨረሻ ፍች ላይ ካልሆነች ረጃአቱ ሊል ይችላል። አዲስ አበባ። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ተቋርጧል። ጥያቄው ተቋርጧል። ከአዲስ አበባ ቴሌፎን ነበረ ብለው ነው። ስለዚህ የምትደራደሩ ሰዎች ቢያንስ ቢያንስ መደበቅ ያለባት ለአዲሲቱ ሳይሆን ለፊተኛይቱ ካልሆነ በስተቀር አዲስ ለምትመጣዋ ሲባል የነበረውን ቤት ማፍረስና የለኝም ብሎ መደራደር አግባብ አይደለም፣ ሊፈታት ፈልጎ ካልሆነ በስተቀር ማለቴ ነው። ስለዚህ እንዲህ ብላችሁ ያለፋችሁ ካላችሁ የመጨረሻ ፍች ላይ ከሆናችሁ ተፈተዋል። የመጨረሻ ፍች ላይ ካልሆናችሁ ግን ረጃቱ ብላችሁ ኒካችሁን ልታድሱ ይገባል ይመስለኛል። አላሁ አለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ እንዲጠይቃችሁ ፍቃደኛ ኖት? አዎ ፍቃደኛ ነኝ። በድምፅ አይደለም፣ በድምፅ ሳይሆን በጽሁፍ ነው የማነበው አሁን እዚህ። ምክንያቱም ድምፅ ሌላ live ላይ ያለነ ሌላ ድምፅ ማስተናገድ ይከብዳል። አብዱልባቂ ሰላሙ አለይኩም።
ሄሎ።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አፍሪካ ቲቪ ነው። ደህና ነህ? እንደምን ነህ?
አልሐምዱሊላህ። እንዴት ነው? ሰላም ነው?
ደህና ነኝ አልሐምዱሊላህ።
አንድ ጥያቄ ነበረኝ።
ተሎ በል ጥያቄያችሁ፣ ስልካችሁ ስለማያስተማምን ተሎ ጠይቅ እስቲ።
እሺ፣ አሁን ከጎረቤት ማለት ነው።
አዎ።
ከጎረቤት የሆነ የእንትን አንዳንድ ጊዜ የሆነ በዓልና ምናምን ይሉና የሆነ ምግብ ያመጣሉ።
ጠበል ቅመሱ ይላሉ።
በቃ በለው ጠበል ቅመሱ አንዳንድ ነገር ነው። በቃ የሆነ በተለያየ እንትናቸው ጊዜ ምግብ ያቀርባሉ፣ ጎረቤት ሙስሊም ያለበት ቦታ ማለት ነው።
አውቃለሁ አውቃለሁ። እኛም ያለንበት የኖርንበት ነገር ነው። ስለዚህ በእንዲህ ያለ ነገር ላይ መሳተፍ አያስፈልግም። ልንነግራቸው ይገባናል። ጎረቤቶቻችንን ልናሳምናቸው ይገባናል። እነሱ ወደ ቤተ ክርስቲያናቸው ሲሄዱ እንሄድ እንደማይሉን ሁሉ፣ እኛም ወደ መስጂድ ስንሄድ እንሄድ እንደማንላቸው ሁሉ፣ ይሄ የበዓሉን ምግብ ቅመሱልን እውልን ማለት እንደሌለባቸው ልንረዳ ልናስረዳቸውና ልንነግራቸው፣ ሃይማኖታችን ስለከለከለ ብለን ልንነግራቸው ይገባናል ነው የምለው። ጀዛከላህ ኸይር።
በኸይር ኢንሻአላህ። እኔ የምልህ ይሄ
አይዋ።
እቤት አሁን እንደዛም ስንላቸው ደግሞ እቤት ይዞት ይመጣሉ። ከሌለ ደግሞ አስቀምጠውት ይወጣሉ። አሁን በቃ ምን ይደረግ? እኛ ደግሞ እነሱ አንበላውም፣ አውጥተን ደግሞ
ላላላላላ ላላ፣ እሱማ ስንት መሳኪን አለ መብላት ያለበት። አንተ የበዓል ምግብ እንደሆነ ስለምታውቀው ነው። ሌላው ግን አያውቀውም። ብዙ የቸገረው የራበው አለ። እሱማ ግን እኔ እንደዚያ ሳይሆኑ በፊት አንተ ጎረቤትህ፣ ጓደኛ፣ በጣም የሚቀርብህ፣ አብረህ የምትሰራ፣ አብረህ የምትኖረው ሰውዬ ጋራ የዚህን ነገር አንድ ጊዜ አውርተህ ልታሳውቀው ይገባሃል። ሊከፋቸውም አይገባም። እኛን እንደማይከፋን ሁሉ እነሱም ሊከፋቸው አይገባም። ይሄን መነገር አለበት። ስለማይነገሩ ስለማናወራቸው ይመስለኛል እንደዚህ እነሱም የሚጨናነቁት። እንዲያው እኛ አርደን እየሸተታቸው፣ እኛ ቆሎ ቆልተን ሳናቀምሳቸው የሚሉት፣ ግን ሃይማኖታቸው ይሄማ ይከለክላል በሚሉት ላይ ለምሳሌ ጠላ ጠጡ ብለው እኮ አያመጡም። ጠላ ክልክል ነው ብለን ስላወጅን ማለት ነው። ታዲያ ለገብርኤል ለሚካኤል የታረደውም ቢሆን አይሆንም፣ ለማርያም የታረደው አይሆንም ብለን እኮ ማስተማር ከቻልነ፣ እነሱም አይ እስላሞች ለማርያም ለገብርኤል የታረደ ነገር አይበሉም፣ ለጠበል የተባለ ነገር አይቀምሱም ይላሉ። ማስተማሩ ነው፣ እኛ ስለማናስተምር ነው።
በቃ ኢንሻአላህ ኸይር።
ጀዛከላሁ ኸይር።
ጀዛከላህ ኸይር። አላህ ይክፈልን።
አሚን አሚን ያ ረብ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱሁ። አይዋ።
ጠይብ፣ እኔ ባል ነበረኝ ያኔ ማለት ነው።
ባል ነበረሽ? እህ።
ከዛን ያኔ አልተስማማንም አልተግባባንም እና እኔ እዚህ ነኝ እሱ ኢትዮጵያ ነበረ። ከዛን ደቃቀኝ ያኔ አንተ እዚህ፣ አንተ ኢትዮጵያ እኔ እዚህ፣ ሲጀመርም ደግሞ እንደዚህ ፍቅር ብዙም አልነበረብኝም እና እኔ ከዛን ለቃቀኝ ብዬ ጥያቄ ሳቀርብለት እሱ ደግሞ እምቢ አለ። ያኔ በምክክር ነበረ ይሄድ ነውና ከዛን እንደገና እንዴት አሁን እንደዚህ ትሆኛለሽ ብሎ አለክልሃልን እኔ ደግሞ እንዲለቀኝ እፈልጋለሁ እና ልቀቀኝ ስለው ከዛን አንቺ ተጎለቺ እኔ ግን ማግባት እችላለሁኝ አለኝ።
እ
አንቺ ተቀመጪ እኔ ግን ማግባት እችላለሁኝ አለኝ ማለት ነው።
አዎ፣ እሱ ሁለተኛ ሚስት ማግባት ስለሚችል እኔ ይፈቀድልኛል፣ አንቺ ካልፈለግሽ ጠብቂ አለሽ።
እኮ አንቺ ካልፈለግሽ ጠብቂ አልፈታሽም ብሎ አለኝ። ከዛ አግባ ታዲያ እኔ መቼስ ምን አልከለክልም አግባ፣ በስ ግን እኔ እንድትለቀኝ ነው የምፈልገው ስለው አለፍልህ ያለን እኔን እምቢ አለና ልጅዬ በኋላ ግን እኔ አልሰማሁኝም አገባ ለራሱ በራሱ ፈቃድ ደብቆ ማለት ነው። ጠይብ አገባ ፈታም አሉኝ። ስለዛ እኔ አገባኝ ማለት ሁሉ አገባ። ይሄ እንዴት ይታያል? ሁለተኛ ደግሞ ጥያቄ አንድ
ቆይ እስቲ ቆይ እስቲ፣ ይሄኛው እሺ፣ አንደኛው ይሄ ነው፣ አገባ ነው። ሁለተኛው ጥያቄሽ?
ሁለተኛ ጥያቄ ደግሞ አንድ ሰው መሰለን ወይንም ፍቅረኛ፣ በእርግጥ በእስልምና ፍቅረኛ የሚባል ነገር ባይኖርም ግን ያኔ አሁን መሰለን እዚህ ሀገር በስልክ ተወርቶ ነው ዝሮ የሚገባው። ፍቅረኛውን ወይንም በሚስቷን ወይንም በሚስቱን ወይንም ባሏን እያወራች እያለች በጀዋል በስሜት የሆነ የሚወጣ ፈሳሽ አለ።
አዎ።
ያ ያኔ ሙስተጃብ ነው የሚባለው እና ሻወር ነው የሚያስወስደው ወለ እስቲንጃ ብቻ ነው የሚያስደርገው? ሻወር ከሆነ ደግሞ ያኔ እስከ ጸጉራቸው ምናምን ነው ወለ እንዴት ነው? ይኸው ነው።
ጀዛኪላህ ኸይር። ጠይብ፣ ባል ነበረሽ፣ የባል ጉዳይ ነው አሁን። የባሉ አንቺን ሳያስፈቅድ አገባ፣ አንቺ አልፈለግሽም። አንቺም ማትፈልጊኝ ከሆነ እንትን ጥያቄ አለ። ሰላም አለይኩም አብዱልከሪም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የሆነ ጥያቄ ነበረኝ።
እሺ።
እና ሱቢ ላይ ማለት ነው።
ሱቢ ሶላት።
ሰላት ላይ ሱቢ ሰላት ላይ እያዳመጡኝ ነው?
እየሰማሁ ነው።
ሱቢ ሰላት ላይ ርኩ እንትን ስጁድ ርኩ ተወርዶ ሲነሳ ዱዓ ያደርጋሉ።
አዎ ቁኑት ያደርጋሉ። ቁኑት የሱብሂ ቁኑት ማለት ነው።
እና ረመዳን ላይ እንትን መጨረሻ አካባቢ ዱዓ ይደረግ የለ?
ተሐጁድ ላይ ተራዊህ ላይ ይደረጋል። አዎ።
እና እንደዛ ሌላ ጊዜ ማድረግ ይቻላልን?
አሕሰንት፣ ጀዛከላህ ኸይር። ተከታተል፣ መልስልሃለሁ ኢንሻአላህ።
ኢንሻአላህ። እሺ እሺ።
ፈውዛ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ።
ጥያቄ አሁን እኮ ጠይቄ ነበረ፣ ስልክ ተቋርጦብኝ ነው።
ምንድነው ጥያቄሽ? ይሄ
እኔ ባል ነበረኝ።
አዎ፣ እሱን ጠብቂ፣ ዝም ብለሽ እሱን ጠብቂ። እዚያው ቴሌቪዥኑ ላይ ሆነሽ ጠብቂ። ቴሌፎኑ ላይ መሆን አያስፈልግሽም ብዙ። ቴሌፎኑን ለሌሎቹ ልቀቂ። ቴሌቪዥኑ ላይ ያው አፍሪካ ቲቪ ላይ።
ኡስታዝ፣ እኔ እኮ ቁጥሩን ይዤ ነው እንጂ ቴሌቪዥን እኮ አሁን
እሺ። ያላ ጠብቂሽ። ባል ነበረሽ፣ ስለዚህ ባሉ አልፈለግኩትም አልፈለግኩህምና እኔ ብትፈታኝ ይሻላል አልሽው። እሱ ግን እኔ አልፈታም፣ ግን ለራሴ አገባለሁ፣ አንቺ ካልፈለግሽ ዝም ብለሽ ተቀመጭ አለኝ። ምን ይሻላል ነው? እሱ እንዳለው ነው እንዳለው ነው።
ዝም ብለሽ ተቀም
አልፈታሽም ነው፣ አልፈታሽም ነው። እና ያገባ አገባ፣ ጋብቻው የእሱ ትክክል ነው። ምንም እንትን የለውም። አንቺ አትፈልጊውም፣ ገና ፍታኝ አትፍታኝ እየተሟገትሽ ነው ያለሽው። እሱ ግን ሚስት ያስፈልገዋል። ፍች ሚስት ማግባቱ ተገቢ ነው። አንቺን አልፈታም ማለት ግን የለበትም። አንቺ ካልፈለግሽው መፍታት ነው ያለበት። አንቺን ፈቶ ሳይፈታም አገባም አላገባም የራሱን ህይወት መምራት ነው ያለበት። አንቺም የሚሆንሽን ፈልገሽ የምትወጂውን የሚወድሽን ፈልገሽ እንድታገቢ ሊፈታሽ ነው የሚገባው። ምናልባት ፍቹን አንቺ ስለጠየቅሽ ገንዘብ ሊጠይቅሽ ይችላል። የጣለልሽን ልትመልሽ ይገባሽ ይሆናል። ያንን ከእሱ ጋር የምትስማሙበት ይሆናል።
ገንዘብማ ጭራሽንም እዚህ ሀገር እኔ የተቀመጥኩትን ያክል አመት የሰራሁትን እኩል አካፍልኝና ነው የምፈታሽ አለኝ ልጁ።
እንደዚያ ነው የሚለው።
እኩል ማካፈል
እንደዚያ ነው የሚለው። እንግዲህ ስትጋቡ እኔም የሰራሁትን አንተም የሰራኸውን እኩል እንካፈላለን ብላችሁ ተስማምታችሁ ከሆነ የግድ ነው። ምክንያቱም እሱም እየሰራ ነው ያለው፣ አንቺም እየሰራሽ ነው ያለሽው። እስከ እንትናችሁ ድረስ አቁመናል ትዳራችን እስከምትሉ ድረስ ያለውን ይካፈልሻል። ግን እሱም የሰራውን ማምጣት አለበት። አንቺ 100,000 ከሰራሽ እሱ 10,000 ከሰራ ይሄንን አጠራቅሞ ነው እንጂ ዝም ብሎ ቁጭ ብሎ ጠብቆ አንቺ የሰራሽውን እኩል እካፈላለሁ የሚባል ነገር የለም። አንዱ ይሄ ነው። ሁለተኛው ፍቹን አንቺ ከጠየቅሽ ሐታ ገንዘብ እኩል እንሆናለን ብላችሁም ባታወሩ የጣለልሽን መጣሎ፣ የሰጠሽን ቀለበት፣ የሰጠሽን ወርቅ መልሽልኝ ሊልሽ ይችላል። ይሄ ሸሪዓው የፈቀደው ነው። ፍቹን አንቺ እስከጠየቅሽ ድረስ ማለት ነው።
ፍቹን እኔ ስለጠየቅኩኝ የጣለልኝን ጥሎሽና ቢያንስ ወይ ያሰረልኝን ቀለበት
የተወሰነ ነገር አዎ። ከዚያ በኋላ ደግሞ መደራደር ነው እሱ። አንዳንድ ጊዜ ሞራሌ ተነክቷል፣ እንዲህ ብያለሁ፣ ብዙ ያሰብኩት አልተሳካልኝም፣ እንዲህ ካሳ ይፈልጋለሁ ሊሉ ይችላሉ ወንዶቹ፣ ሴቶችም ሊሉ እንደሚገባቸው ሁሉ ማለት ነው። ሌላው ጥያቄ ምንድን ነበር የነበረው? ፍቅረኛዋ ጋራ ወይም ከሆነ ወንድ ጋራ ብቻ እያወራች ፈሳሽ ነገር ቢሰማት ገላዋን መታጠብ ነው ወይ የሚገባት የሚል ነገር አለ። ፍቅረኛም ጋር ይሁን ባልም ጋር ይሁን ማንም ጋር ይሁን አስባም ይሁን ተኝታም ይሁን በጭንቅላቷ ፊልምም አይታ ወላ የሆነ ነገር ፎቶግራፍም አይታ ስሜት ነገር ከፈሰሳት መታጠብ አለባት። ስሜት ሳይሆን ግን መዚ ሊሆን ይችላል። የስሜቱ መጀመሪያ የሚመጣው ማለት ነው። ከስሜት በፊት የሚመጣ ፈሳሽ ከፈሰሰ ነጃሳ ነው። ሰውነትን ማጠብ የነካውን ልብስ ማጠብ ነው እንጂ ገላ መታጠብ ግዴታ አይደለም። ግን ስሜት አይነት ነገር ፍቺ ፈሳሽ ከሆነ ግን ሙሉ ሰውነት ጸጉራችንንም ሙሉ ሰውነታችንን ነው መታጠብ ያለብን። ሌላው ከአዲስ አበባ የመጣው ጥያቄ ነው። ሱብሂ ሶላት በኋላ ሶላት ላይ ቁኑት የሚያደርጉ አሉ። መጨረሻው ረክዓ ላይ ልክ እንደ ተራዊህና እንደ ተሐጁድ ሶላት ላይ ቁኑት የሚያደርጉ ሰዎች አሉ ነው። ይሄ መዝሃብ ነው። እንደ ሻፍዕያ መዝሃብ ቁኑት ሁልጊዜ ሱብሂ ላይ እድሜ ልኩን ይደረጋል ብለው አስተምረዋልና ነው። ሌሎቹ ዑለማዎች ደግሞ ዊትር ላይ ነው እንጂ ቁኑት ሱብሂ ላይ ለተወሰነ ጊዜ ተቀንቶ የቆመ ነው ይላሉ። ሰሒሁም ይሄኛው ነው፣ ቁኑት አለመደረጉ ነው። ግን የሚያደርጉ ሰዎች ጋር ብትሰግዱም ችግር የለውም። እነሱ ቢተው ጥሩ ነው። ካልተውት ግን ለምን ታደርጋላችሁ እናንተ ጋር አንሰግድም አይባልም። ጀዛኩሙላህ ኸይረን። ሱልጣን አዲስ አላ ሱልጣን ሱልጣን፣ ሰላም አለይኩም። ሰላም አለይኩም። አዲስ አበባ ራህ። ጠይብ ጠይብ። ሌላው በዋትሳፕ የላኩ ሰው ወንድሞች አሉ። ሰላም አለይኩም። ጥያቄ እኔ ሙስሊም ነኝ፣ እሷ ክርስቲያን ናት። በጓደኝነት አብረን እየኖርን እያለ አንድ ቀን ሰይጣን አሳስቶኝ ተገናኘኋት። ይሄን ቶበት የማደርገው እንዴት ነው ይላል። ይሄ አላህ ይጠብቃችሁ፣ አላህ ይጠብቀን። ወደ ቶበት መመለስህ ራሱ አንድ ትልቅ ነገር ነው። አልሐምዱሊላህ። ይሄ ትልቅ ወንጀል ነው፣ ዝሙት ነው። እኔ በጓደኝነት ራሱ ምን አይነት ጓደኝነት እንደምትሉት አላቅም። አሕመድ ሰላም አለይኩም። አሕመድ ሳላህ።
አሕመድ ሼክ አሊ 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 ሳሊህ አይደለም አሊ።
አሕመድ ሼክ አሊ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አህለን ወሰህለን።
አልሐምዱሊላህ። አንድ ጥያቄ ነበረኝ።
አይዋ።
ወአለይኩም ሰላም።
ተሎ በል ተሎ በል፣ ወደ ጥያቄ ግባ።
እንትን ነው፣ እኔ ያለሁት ሳውዲ ነኝ። ዙሮ አረቡ ውሾች አሉት።
ውሾች አሉት። አይዋ።
ውሾች አሉት። ዙሮ እዛ ደግሞ እነዛ ውሾች ዝም ብሎ የሚጠጡበትን የሚበሉበትን ይነካሉ እነሱ። እኔንም ደግሞ እቃው ምናምን አንጣ ምናምን ይሉኛል።
ውሾች የሚነኩትን?
አዎ፣ አንጡ አንጣ ምናምን ይሉኛል። እኔ አልነካም ስላቸው እየተጣላን ነው። እንዴት ነው ይሄ?
ቡታጅራ።
እንዴት ነው?
የውሾችን መስአላ ወደፊት አየዋለሁኝ ከኢትዮጵያ ስልክ ስላለ። ቡታጅራ ሰላም አለይኩም። ጠብቀኝ አንተ።
እሺ።
ስራጅ ሰላም አለይኩም።
ወአለይኩም ሰላም።
አህለን ወሰህለን።
ወመርሐባን። እንትን ጥያቄ ነበረን።
እሺ።
እንትን ጥያቄ፣ አሁን እኔ ሾፌር ነኝ።
ሹፌር ነህ? እሺ።
አሁን ዙሁር ሰላት አሁን ለምሳሌ አዲስ አበባ በምሰግድበት ሰዓት አሳጥሬ መስገድ እችላለሁ?
አዲስ አንተ አገርህ መኖሪያህ የት ነው? አዲስ አበባ ነው ቡታጅራ ነህ?
ቡታጅራ ነው መኖሪያ።
ከቡታጅራ ወደ አዲስ አበባ ስንት ኪሎ ሜትር ነው? 200?
135 ኪሎ ሜትር።
135። አዎ፣ ከ80 ኪሎ ሜትር በላይ ባለ ሀገር ላይ ሙሳፊር ናችሁ፣ ማሳጠር ትችላላችሁ።
እሺ፣ ለምሳሌ አስር ፀሐይ ሳይገባ የምደርስ ነገር ሀገሬ አዲስ አበባ ላይ ሆኜ አሳጥሬ መስገድ እችላለሁ?
አዎ፣ አስቀድመህ መስገድ ትችላለህ። ምክንያቱም ልትደርስ ትችላለህ በአንተ ግምት፣ ግን መሀል ላይ የሚፈጠረው ነገር አይታወቅም። ውሃ በሌለበት ቦታ ላይ ሶላቱ ሊደርስብህ ይችላል። ስለዚህ አላህ የሰጠህ እንትን ስለሆነ አዲስ አበባ ነህና ሙሳፊር ነህ። አገርህ ላይ ከሆነ ነው የደረሰውን ሶላት ብቻ ሰግደህ መውጣት ያለብህ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አህመድ ሼክ አሊ ሂደሃል አለ አሕመድ? ጠይብ ጠይብ። የውሾቹን ጉዳይ የጠየቀው ወንድማችን ቴሌቪዥን ላይ እየተከታተለ ከሆነ ምናልባት እናየዋለን፣ አለበለዚያ ጥያቄውን ሲመልስ እናያለን።
እና በክርስቲያን ናት ጓደኛ የነበረች፣ ከዚያ ተሳስቼ ግንኙነት አደረኩኝ፣ ዝሙት ሰራሁ ከእሷ ጋር ነው የሚለው። ዝሙት ትልቅ ወንጀል ነው። ከታላላቅ ወንጀሎች መካከል አንዱ ዝሙት ነው። ዝሙትን አትስሩት ሳይሆን አላህ ያለው አትቅረቡት ነው ያለው። ለዝሙት በሮች የሚከፍቱትን ነገሮች ሁሉ ራቁ ነው። ለዝሙት በሮች ከሚከፍቱት አንዱ እንደዚህ ጓደኛዬ ናት፣ ክላስሚቴ ናት፣ የክፍል ጓደኛዬ ነች፣ የስራ ባልደረባዬ ናት እየተባባሉ መገባበዙና መቀራረቡ ነው። ከዚህ በኋላ ሸይጣን ما خلا رجل بامرأة إلا كان ثالثهما الشيطان፣ ሶስተኛቸው ሰይጣን ነው። ሰይጣን አታሎ አግባብቶ እነሱን ወንጀሉን እስከሚሰሩ ድረስ ያደርሳቸዋል። ስለዚህ የመጀመሪያው ባለፈው ነገር መጸጸት ነው የተውበት ሸርጡ። አሁን ካለህበት ለዚህ መንገድ ሊከፍት የሚችልን ሁሉ አብረህ ካለህም እሱንም ማቋረጥ አለብህ። ወደፊትም እንዲህ ያለ ነገር እንዳያጋጥምህ በቁርጥ አድርገህ መተው መቻል አለብህ። እነዚህን ካደረግክ ኢንሻአላህ ከአላህ ዘንድ ተቀበላለህ። አዲስ አበባ አብዱ፣ ሰላም አለይኩም። ሰላም አለይኩም። አሎ።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሪያድ።
ሪያድ ኢማም እባላለሁ።
እሺ ኢማም፣
አንድ ጥያቄ ነበር፣ እሱን እንዲመለሱ ፈልጌ ነበር።
ተሎ በል ተሎ በል፣ ወደ ጥያቄው ተሎ ግቡ። አሁን
እሺ፣ ማለት ዘካን እንዴት ነው በአንድ ሰብስቦ ለወንድም መስጠት ይቻላል ወይስ ለዘመድ ለሐቂቂ ወንድም?
ዘካን ለወንድም፣ ለእህት፣ ለአጎት፣ ለአክስት መስጠት ይቻላል። ለልጅና ለአባት ለሚስት ነው መስጠት የማይቻለው። እነዚህ አንተ ስር ያሉ ካልሆኑ ማለት ነው። አባትህ ወንድምህ አንተ ስር ካለ አንተ ከሆነ የምትቀልበውና እህትህ አንተ የምትቀልባት ከሆነ አይሆንም።
ለወንድም
ለብቻቸው
አግብቶ
ለመኖር ደፋ ቀና እያሉ ባሉበት ዘካ ብትሰጣቸው ችግር የለውም ኢንሻአላህ።
አግብቶ شكرا
እሺ፣ ባረከላሁ ፊክ።
ጀዛኩሙላህ ኸይር።
ዚያዳ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አልሐምዱሊላህ ረቢል ዓለሚን።
ሼህ አንድ ጥያቄ አለኝ። ያልሆኑ ሰዎች ማለት ሙስሊም የሆኑ ሰዎች ማለት ሙስሊም ሰዎች አመት በዓል ምናምን ሲያከብሩ ምግብ ምናምን ያመጡልናል። እኛ ማለት ሲጠሩን እኔ እንደማይፈቀድ ጎረቤቶቼ ናቸው ነገርኳቸው። እኛ ደግሞ ለኢድም ይሁን ኢድ አልፈጥርም ሲሆን ምግብ ስንሰጣቸው እሺ አይሉም። ከዛ ማለት እኔ አሁን ምግብ ያመጣሉ እኔ ጋር፣ ይሄ ምግብ እንዴት ነው?
ላላ እናንተ አሁን እኮ እዚሁ ፕሮግራም ላይ መጀመሪያ አካባቢ የተጠየቀው እንዲሁ ነው።
ቤት ድረስ ያመጡ።
ከአዲስ አበባ የመጣው ጥያቄ እኔ በእኛ በሙስሊም እንትናችን ሃይማኖት የዚህ የበዓላቶችን ከሁለቱ ዒዶች በዓላት ውጪ ሌላ በዓልን እስላም አይፈቅድልንም።
አዎ
በዚያ ምክንያት የተዘጋጀን ምግብም መብላት አይፈቀድልንም።
አዎ
እናንተ በሌላ ቀን ከጋበዛችሁን አልሐምዱሊላህ፣ ነገር ግን ጠበል ቅመሱ፣ የገብርኤልን እንትን ጠጡ፣ የሚካኤል ቡና ጠጡን አንቀበልም፣ ጥሩ አይደለም፣ ተከልክለናል በሃይማኖቱ በሏቸው። ይሄ እኮ ትምህርቱን መንገር እኮ ነው። خلاص
እኮ አሁን እኛ አዎ ሼህ እኛ በኢድ ጊዜ ማለት ምንም ልንሰጣቸው እዛ እሺ አይሉም። አሁን ቤታቸው አንሄድም።
ላላ እናንተም እነሱ የነሱ የበዓል ቀን እናንተ ኑ ብሉ ጠጡ ማለታችሁ የነሱ በሃይማኖት ይፍቀድ አይፍቀድ አናቅም። ለምንድን ነው የምትሏቸው? እናንተ ዒዳችሁን ባላከበሩበት ኑ ብሉ ጠጡ ለምን ትሏቸዋላችሁ? ለዚህ እኮ ነው እነሱም ደግሞ የሀገራችን ሰው ይሉንታ ስለሚይዘው ይሉንታ ይዘውና እንግዲያውስ ሚካኤልን በመጣ ማርያም በመጣች ቁጥር ገብርኤል በመጣ ቁጥር ኑ ጠበል ቅመሱ እያሉ ያስቸግሯችኋል። ግን በዓላችሁ የሙስሊሙ በዓል የሙስሊም በዓል መሆኑ የክርስቲያኑ በዓል የክርስቲያኑ በዓል መሆኑን ካወቀ ሁሉም የየራሱን ሃይማኖት አክብሮ እንዲቀጥል ያደርጋል። ለምንድን ነው እናንተ ናችሁ እንዲያውም እያስቸገራችሁ ያለ ታውቃላችሁ የተባላችሁት ሃይማኖቱ እንደማይፈቅድ የተነገራችሁ ተጠየቃችኋቸው ኑ ብሉ ካላችሁ የዚያን ወንፈል ተራውን እናንተንም ኑ ብሉ ኑ ጠጡ ማለታቸው አይቀርም።
እሺ ሼህ እሺ ጀዛኩሙላህ ኸይረን።
ጀዛኪላህ። እሺ እሺ።
ኡስታዝ
ሳዑዲያ አይዋ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ።
ጥያቄው
ጥያቄው ባለፈው ረመዳን ማለት ነው ሶላተ ሌል ነው
ከሱቅ እኔና አረቧ መጣንና ሻይ ጣልኩና ሻይ አሁን ያን ሻይ አሁን ሱር ስላልደረሰ ትንሽ አፈላና እኛ ሰራተኞቹ እየጠጣን እያለ መጣ ተቆጣ። ለምን እስከኛ አታፈሉ ምናምን ብላ ተቆጣ።
ለምን
ትንሽ ለምን አፈላሽ? ለምን እስከኛ አታፈሉም ነበር ምናምን ብላ ተቆጣ። ስትቆጣ በቃ እኔ ተናደርኩና ተነጋገርን ከአረቧ ጋር ተናደርኩና ሁለተኛ በቃ ሻይ አልጠጣም፣ ይሄን ሻይ ከጠጣሁ ሱም አለህ ያርግብኝ አልኳት። አሁን ይሄንን ሱም ያልኩት እኔ ሁለት አልቻልኩም። 3 ቀን ቆይቼ ነው 4 ቀን ሻዩን መጠጣት ጀመርኩ።
መጠጣት ጀመርሽ፣ አፈረስሽ ማለት ነው።
አፈረስኩት። ይሄን ሻይ ሱም አለህ ያርግብኝ ብዬ ነበር።
ላላ ግድ የለም ሱምም አይሆንም። አንቺ መሐላሽን አፍርሰሻል። ስለዚህ 10 ሰው ወይም 10 ሰው ታበያለሽ ወይ 10 ሰው ታለብሻለሽ። እሱን ካልቻልሽ 3 ቀን ትጾሚያለሽ እንጂ ሌላ ምንም የለብሽም። ሻይሽንም ጠጪ። አይዋ ሰላም አለይኩም። ሰላም አለይኩም። ደሴ ደሴ ናም። ሰላም አለይኩም አብዱ። ሰላም አለይኩም።
ወአለይኩም ሰላም።
አህለን።
ሰላም ነው።
አልሐምዱሊላህ ረቢል ዓለሚን።
አቤት ይሰማል።
ተመልከ፣ ወደ ጥያቄው ግባ፣ ወደ ጥያቄው ግባ።
ወአለይኩም ሰላም። ሰላም ነው። ከመንግስት ተቋም ብርም ለሚበደር ሰው
አይዋ
አሎ። እሺ፣ ከመንግስት ተቋም ብር ለሚበደር ሰው
አዎ
ምስክር መሆን ይቻላል አይቻልም? አንድ ወንድሜ በዚህ ተቀይሞኝ ነበር፣ አልሆንም ብዬው።
ከመንግስት ተቋም ማለት በወለድ ነው?
አዎ፣ የወለድ ብር ሊበደር ብሎ ምስክር አሟላ ብለው ጠየቀኝ።
አትሁን
እኔ ደግሞ አልሆንም አልኩት።
አትሁን እኮ ወለድ ላይ ነብዩ ሰለላሁ ዐለይሂ ወሰለም የረገሙት ወለድ የሚበላውንም አኪለ ሪባ ወሙኪለሁ ወሻሂደይህ ነው። አብዩንም ተበዩንም መስካሪዎችንም ነው፣ ወካቲበህ ጸሐፊውንም። ስለዚህ አንተ እነዚያ ውስጥ ለምን ትገባለህ? እሱ ሊበላ አንተ ልትመሰክር፣ ሁላችሁም የእሳት ባለቤት ልትሆኑ ማለት እኮ ነው። ስለዚህ ወለድ ላይ አትሳተፍ አንተ፣ ይቅርብህ። ጀዛከላህ ኸይር።
መርሐባ።
ጀዛከላህ ኸይር። እኔ የምኖረው ስዑዲ ነው። እኔ የምኖረው ሳዑዲ ነው። ከድሮ መቃብር ላይ አረቡ ጋር ሁነን እንጨት ቆረጥን፣ ሸጥን፣ ተከፋፍለናል። አረቡ ችግር የለውም ብሎ ይህስ እንዴት ይታያል? ምንስ ማድረግ አለብኝ ነው። የድሮ መቃብር ላይ መቃብር መሆኑን በምን አወቅክ አንተ? መቃብር ነው አለህ እሱ ማለት ነው። አላኩል ሐል ከመቃብር ዛፍ ቆርጦ ወስዶ ሽጦ ተካፈልን ነው። እኔ እዚያ ዛፍ ቆርጦ መካፈል ክልክል እንደሆነ አላቅም። የሚከለክል ነገር አላቅም። እኔ ምንም ችግር ያለው አይመስለኝም። ጀዛከላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼኽ አዱሃ ሶላት እንዴት እንዴ እያስታወስኩ እሰግዳለሁ፣ አንዴ ደግሞ እረሰዋለሁ። ችግር አለው? ሰዎች አይቻልም ስላሉኝ ነው። አረ ይቻላል። ባስታወስክ ጊዜ ወይም ባስታወስክ ጊዜ ስገዱ፣ ምንም ችግር የለውም። ኢንሻአላህ ሁልጊዜ ለማስታወስ ትደርሳለህ ቀስ በቀስ። እና ባረሳህ ጊዜ ከተውከው እንዲያውም እንደሰገድከው ነው የሚቆጠረው። በትክክል እያስታወስከው አታሳልፍ እንጂ ብታስታውሰው ትሰግደው ከነበረ የረሳኸው ቀን እንደሰገድከው ነው የሚቆጠርልህ። አይዞህ። ጀዛከላህ ኸይር። ሌላ ሰላም፣ የአዱሃ ሶላት ወይንም የረፋድ ሶላት በተመቸ ጊዜ መስገድ ይቻላል ወይ? አዎ ይቻላል። በተመቸ ጊዜ መስገድ ይቻላል። ምንም ችግር የለውም። ሲመቻችሁ ከሰገዳችሁ ከዚያ በኋላ ደግሞ ሁልጊዜ ለመስገድ አላህ ስብሓነሁ ወተዓላ ሊወፍቀን ይችላል ኢንሻአላህ። አሰላሙ አለይኩም ሼኽ፣ ከፈርድ ሶላት እንዳበቃ ኢማሙ በጀማዓ ዱዓ ማድረግ እንዴት ይታያል? ቢድዓ ነው ይሄ፣ ሙንከር ነው፣ አታድርጉ። በተለይ ከለመደ ሁልጊዜ ሶላት በተሰገደ ቁጥር ዞር ብሎ ዱዓ የሚያደርግ የሆነ እንደሆነ ይሄ ቢድዓ ነው፣ አትሳተፉ በእንዲህ ያለ ላይ። ጀዛኩሙላህ ኸይር። ለዚህ ብላችሁ ግን ሶላታችሁን ጀማዓውን አትተው። ግን እሱ ዱዓ ሲያደርግ እናንተ አሚን ማለት የለባችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሼክ ጥያቄ ነበረኝ። አንድ ሰው መስጂድ ጀማዓ እየሰገደ ሳለ ማእሙም ሆኖ ፋቲሃን መቅራት እንዴት አቤትንስ የለበትም? ፋቲሃን መቅራት ዋጅብ ነው ወይንስ አይደለም? ዋጅብ ነው ፋቲሃን መቅራት ለመእሙሞችም ቢሆን ድምፅ ከፍ በሚደረግበት ሰዓትም እንኳን ቢሆን ፋቲሃን መቅራት አለባችሁ። ኢማሙ ሻፍዒ ያሉት እዚህ መእሙምም ቢሆን ፋቲሃን ድምፁን ከፍ አድርጎ በሚቀራበትም ጊዜ ቢሆን መእሙሞቹም ሊቀሩ ይገባል ነው። لا صلاة إلا بفاتحة الكتاب لا تجزئ صلاة لم يقرأ فيها فاتحة الكتاب፣ በፍጹም ያለ ፋቲሃ ሶላት የለም ስላሉ ነቢ ስ ሰለም ተከታይ ከሆንክ ድምፅ ከፍ ሲደረግ የሚል ነገር ማስረጃው ብዙ ደካማ ይመስለኛል። ጀዛኩም ላሁ ኸይረን። السلام عليكم ورحمة الله وبركاته። ሼኽ አዱሃ ሶላት ኦሆ አሁንም ተደገመ ደግሞ። السلام عليكم ورحمة الله وبركاته. يا شيخ أنا كنت مريضة من قبل سنتين، وهذا المرض كان التهاب في الكبد والمعدة، وكان في رمضان وما صمت الشهر كله بسبب المرض والأدوية التي كنت آخذها، وجاء رمضان الثاني قبل ما أقضي وبديت أصوم، وبعد كم يوم مرضت ثاني مرة وما صمت ل10 أيام وصمت باقي الشهر، وبعدين هذه السنة حاولت أقضي وأصوم بس ما قدرت لأنه لسه أحس في الألم وفي الالتهاب يوم أجوع. المشكلة هنا حتى لو بطلت أخذ أدوية لسه أحس بالألم. على كل حال ሳላፈጥር ሳልጾም ሌላ ቀዷውን ሳላወጣ ሌላ ረመዳን መጣብኝ ነው የብዙ ሰዎች ጥያቄ ነው ይሄ። በበሽታ፣ በወሊድ፣ በማርገዝ፣ በመውለድ፣ በማጥባት ወይ በመታመም ረመዳንን ያፈጠራችሁ ሰዎች ከቻላችሁ ለመጀመሪያ ጤናችሁ ሲመለስ መጾም ስትችሉ መጾም አለባችሁ። ጠይብ ግን በሽታው ሳይተዋችሁ መጾም ሳትችሉ ሌላ ረመዳን መጣ፣ ችግር የለውም አፍጥሩ። የሚቀጥለውንም አፍጥሩ። በአሁኑ ታጠቢ ነበር፣ በሚቀጥለው ወለድሽ፣ ከዚያ በኋላ ደግሞ አረገሽ፣ ታፈጥሪያለሽ። መቼ ታወጫዋለሽ? ስትችይ። አልቻልሽም፣ መጨረሻ ላይ ይሄንን እድሉን ሳታገኝ ከሞትሽ ምግብ ይሰጥልሻል፣ ከፋራ ይከፈልልሻል። ይሄ ነው ማድረግ ያለባችሁ። በሽተኛም የሆነ ሰው እንደዚሁ ነው። አልዳንሽም እኮ እየቻልሽ ብታሳልፊ ነው ወንጀል ያለው። እየቻልሽ ብታሳልፊ የዘንድሮ ረመዳን በልተሻል፣ መሀል ላይ ቀዷ ማውጣት እየቻልሽ አሳልፈሽ ረመዳን መጣ፣ ይሄ ወንጀል ያለው እስትግፋር ያስፈልገዋል ነው ቀዷ ሲወጣ። አንዳንዶቹ እስትግፋር ብቻ ሳይሆን አንዳንድ ሰው አብሮ እያበሉ ነው የሚወጣው የሚል ሙግት ያመጡትም ከዚያ የተነሳ ነው። ግን የማብላቱ ነገር ምንም ማስረጃ የለውም። መደረግ ያለበት እስትግፋር አድርጎ ቀዷውን ማውጣት ነው። አሁንም طيب። السلام عليكم ورحمة الله ኡስታዝ። السلام عليكم ኡስታዝ፣ በ2 ወር አንዴ ሌሊት እባንንና ራሴን እስታለሁ፣ ምን ይሻለኛል? ወላሂ ዱዓ ማድረግ ነው። አላህን ስብሓነሁ ወተዓላ መለመን ነው። አንቺ በ2 ወር አንዴ ነው በየቀኑ የሚባትት በየቀኑ የሚንገላታ፣ ሌላም የተለያዩ በሽታዎች እኮ ከአንቺ በታች ያሉ መዓት ሰዎች አሉ። ስለዚህ አላህን ለማመስገን ከበታች ያለውን ማስታወስ ነው። ያንቺንም አላህ እንዲያስወግድልሽ ጭራሽ እንዳይመጣ እንዲያደርግልሽ አላህን እንለምናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ናችሁ ኡስታዝና? ጥያቄ፣ ጁሙዓ ቀን ከአዛን በኋላና በፊት ተብሎ የሚሰገድ ሱና አለን? ባረከላሁ ፊኩም። የለም፣ ከአዛን በፊት ከአዛን በኋላ የሚባል ነገር የለም። ግን ጁሙዓ ቀን መስጂድ የገባ ሰው የፈለገውን ያህል ረክዓ ሊሰግድ ይችላል። አንዱ ደግሞ ሌላው እንደገባ ሁለት ረካ ተሕየተል መስጂድ እንደሰገደ ቁጭ ብሎ ቁርአኑን እየቀራ ሊውል ይችላል። ሌላው ዚክሩን እየዘከረ ሊሰግድ ይችላል ሊውል ይችላል። አዛን ከተደረገ በኋላ ግን የጁሙዓ ሱና ተብሎ የሚሰገድ ግን የለም። ምክንያቱም ይሄ ሁለተኛው አዛን መጀመሪያው ነው፣ እኛ ሀገር ነው እንጂ ወዲያውኑ ወዲያውኑ የሚደረገው። በሌላው ሀገር የሚደረገው ቀደም ብሎ ነው የሚደረገው። ከአዱሓ ላይ ረፋዱ ላይ ነው የሚደረገው። ዛሬ ጁሙዓ ነው ተዘጋጁ ለማለት ማለት ነው። ስለዚህ ከመጀመሪያው አዛን ከሆነ በጣም ረጅም ጊዜ ነው ያለው። የኋለኛው አዛን ከሆነ ሚንበር ላይ ሰው ኢማሙ ሲወጣ ነው የሚደረገው። የት ላይ ነው የሚሰገደው? ጀዛኩም ላሁ ኸይረን ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያልተገረዘ ሰው ማግባት ይችላል አይችልም? ማግባት ይችላል። ማግባት መቻልና ለመቻሉ ጋር ሳይሆን ችግሩ ሶላቱ ጋር በተያያዘ ነው። ነጃሳ ሊይዝ ይችላል አይችልም? ጫፉ ካልተቆረጠ፣ በተለይ አንዳንዱ ቆዳው ረጅም ሊሆን ስለሚችል እዚያ ቆዳው ሲሰበሰብ ቆሻሻ ይይዛል። በጣም ተጠንቅቆ የፎለቀቀ ማጠብ ስለሚገደድ ለዚህ ጥንቃቄ ስለማያደርግ ነው። ለዚህ ነው ወንድ ልጅ መገረዙ ግዴታ ነው የሚለው እስላም። ግርዛት በወንድ ልጅ ላይ ግዴታ ነው፣ ዋጅብ ነው። ለሴት ላይ ነው ቀለል ያለው እንጂ የሴት ላይ ያለው ነው ክብር ነው። ብትገረዝ ክብሯ ነው፣ ባትገረዝ ችግር የለውም ያለው እንጂ በወንድ ላይ ግርዛትን ግዴታ ያደረገው ከማግባት ጋር በተያያዘ ሳይሆን ከሶላት ጋራ ከነጃሳ ከመያዝ ካለመያዙ ጋራ በጣም ጦሃራውን መጠንቀቅ ያስቸግረዋል ከሚለው ጋር ነው። ትንሽ ረፍት አድርገን እንመለስ። ትንሽ ረፍት እናድርግና እንመለስ። ብዙ አትራቁ። ጀዛኩሙላህ ኸይር።
ቢስሚላህ ወሰላቱ ወሰላም ዓላ ረሱሊላህ። ሓዋ ከመይ ተፈጢራ? ጓል ኣንስተይትን ትምህርትን፣ ጓል ኣንስተይትን ዳዕዋን፣ ጠባይ ኣስላመይቲ፣ ከምኡ እውን ደንብታት ናይ ሕጃብን ንዕኡ ደኣምሰለ ኣርእስትን ኣብዚ ፍሉይ ንደቂ ኣንስትዮ ዝብል መደብ ክትከታተሉና ብትሕትና ንዕድመኩም።
ሰላሙ አለይኩም። ከእረፍት በኋላ ተመልሰናል። ወደ ጥያቄዎቻችሁ እንሄዳለን። ጥያቄዎቻችሁ እስከሚመጡ ድረስ፣ ቴሌፎናችሁ እስከሚመጣ ድረስ በዋትሳፕ የመጡትን ጥያቄዎች አልፈን አልፈን እንመልከት ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። በተከታታይ ለ13 ቀን ሀይድ አየሁና ታጥቤ መስገድ በጀመርኩኝ በዘጠኛው፣ ይሄ ትናንትና ተመልሷል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የትናንትናውን ጥያቄ ነው የመለሱት። ምንድነው ሻሃችን ጥያቄ ነበረኝ። ሀይድ ላይ ሁኜ ነቢዩ ላይ ሰለዋት ባወርድ እችላለሁ ወይ ነው? አዎ ትችያለሽ፣ ችግር የለውም። በድምፅ የላካችሁ እህትና ወንድሞች አላችሁ፣ በድምፅ ማዳመጥ አልችልም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለኡምራ እያሉ ለስራ እየመጡ እዚሁ የሚቀሩ አሉ። ሸሪያው እንዴት ይላል ነው? ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ አለኝ። የቀን እቁብ መግባት እንዴት ነው? በቀን 100 እየጣልኩ ነበር። ባለ እቁቡ ቀን በቀን እየመጣ ይወስዳል። በወር 3000 ብር ነው የሚሆነው። በወር ተቆራጭ 100 ብር ይቆርጣል። የእቁብ ዳኛው የሚወስደው ብር ይፈቀዳል ወይስ አይፈቀድም? ያብራሩልኝ ሼኽ ይላል። እናንተ ሰራተኛ ካደረጋችሁትና ይሄ እናንተ ጥቅም ሆኖ ደሞዝ ከከፈላችሁት ምን ችግር አለው? በየቀኑ 100 ብር እንደሚወስድባችሁ አውቃችሁ እንድትዘጋጁ እያጠናከራችሁ፣ ካላረጋችሁም እየቀጣችሁ ሊያበረታታችሁ ፈልጎ ቁጠባ እንድትሰሩ አድርጎ እናንተን ለማሰባሰብ ያደረገው ሰውዬ ሐራምነቱ ምን ላይ ነው? ሰርቶ ነው እየበላ ያለው እኮ ለእናንተ እየወሰደ ማለት ነው። አንደኛው ደግሞ ሌላው ጥያቄ አለ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሼኽ አላህ እድሜዎን ያርዝሞ፣ አላህ ይጠብቆት። ረመዳን ላይ ተራዊህ ከተሰገደ በኋላ ብዙ ሰዎች ዊትርን በጀማዓ አይሰግዱም ይመስለኛል፣ ሌይል ስለሚሰግዱ ነው። ግን በጀማዓ ሰግደው ሌሊት ቢደግሙ ችግር አለው? እንዴት ይታያል ነው። ከሰገዱ በጀማዓ ከሰገዱ ሌሊት የሚሰግዱ እንኳን ከሆኑ በኋላ ሞልተው ኢማሙ ካሰላመተ በኋላ ተነስተው ሞልተው አራት አድርገው ቢሄዱ የተሻለ ነው። ምክንያቱም ተራዊ ቅያመ ሌል እንዲቆጠርለት ኢማሙ እስከሚጨርስ ድረስ አብሮ የቆመ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከኢማሙ ጋር አብሮ የቆመ ሐታ የንሰሪፍ፣ ኢማሙ እስከሚመለስ ድረስ፣ ኢማሙ እስከሚጨርስ ድረስ አብሮ የቆመ የሚለው ነገር ዊትርም እስከሚሰግድ ድረስ ማለት ስለሆነ ኢማሙ ጋር አብሮ ዊትር መስገድ አለበት። ዊትሩን ግን ነጠላ ቁጥር ሆኖ ወደ ኋላ ማታ ሌሊት ተነስቶ ሰግዳለሁ ብሎ የሚያስብ ከሆነ እሱ ማድረግ ያለበት ኢማሙ ሲጨርስ ተነስቶ አንድ ረክዓ በመጨመር መሙላት ይችላል የሚል ነው ያለን። አላሁ አዕለም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ማሻ አላህ፣ አላህ ይጠብቃችሁ ምናምን። ጥያቄ ነበረኝ። ስሜት ለሚፈታተነው ሰው ብልቱን በመነካካት ስሜት ማውጣት እንዴት ይታያል ኡስታዝ? ሰላሙ አለይኩም ወራህመቱላሂ ወበረካቱ አብዱራህማን።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አህለን ወሰህለን።
ወመርሐባን ቢክ። ሰላም ነው?
አልሐምዱሊላህ ረቢል ዓለሚን። ንገረኝ፣ ወደ ጥያቄው ግባ።
ወዓለይኩም ሰላም ወረሕመቱላህ።
ወደ ጥያቄው ግባ፣ ተሎ በል ሐቢቢ።
እሺ ኡስታዝ፣ የዛሬ 3 አመት ማለት ነው። ሄሎ፣ የዛሬ 3 አመት ማለት ነው።
አይዋ።
እኮ የዛሬ 3 አመት የሆነ ሀጃ ገጠመኝና እንትን ያ ሀጃ ከወጣልኝ እንደዚህ በይሄን አክል ብር አውጥቼ መስጊድ አሰራለሁ ብዬ ነዝር ገብቼ ነበር። ነዝር ከገባሁኝ በኋላ ያንን ወደ ገጠሩ መስጊድ የሌለበት አካባቢ እዛ ለመስራት ነበር ሀሳቤ። እና እዛ ደግሞ መወክለው ሰው ማለት ቆሞ ኃላፊትና እኔ ስራ ይበዛብኛል፣ ኃላፊትና ወስዶ የሚያሰራ ሰው አላገኘውም። እና ለሌላ አካባቢ ባውለው እንዴት ነው የሚታየው?
ለተወሰነ ቦታ ወስነሃል አንተ ብለህ ነበር?
አዎ፣ የሆነ ገጠር መስጊድ የሌለበት አካባቢ አሰራለሁ ብዬ አስቤ ነበር። እኔ ደግሞ እዛ ሄጄ እንዳላሰራ ስራ ይበዛብኛል እና
ቆይ ቆይ፣ አሁን የሆነ ቦታ ላይ ወስነሃል፣ እዚያ ቦታ ላይ የሚያሰራልህ አጣህ። ስለዚህ ያንን ምን ላድርገው ነው አይደል ጥያቄ?
አዎ፣ ያ ዕቃ የገባሁትን የሆነ ብር ወስኛለሁ። ያ የገባሁትን
ገብቶኛል፣ ገብቶኛል። 1 ሚሊዮን አውጥቼ እዚህ ቦታ ልሰራ ፈልጌያለሁ ብለህ ነበረ። ገንዘቡ ተሳክቶልሃል፣ ገንዘቡን ልትሰጥ ዝግጁ ነህ፣ ግን የሚያሰራልህ አጣህ።
አዎ።
አዎ። ስለዚህ አንተ ያለብህ አንደኛ ቃልክን ማክበር ያለብህ እዚያው ያልክበት ቦታ ላይ ነው። ያልክበት ቦታ ላይ ደግሞ ለማድረግ አሁን የሚፈልገው አሰሪ ነው የሚፈልገው። አሰሪ መቅጠር እኮ ነው።
አሰሪ ደግሞ አዎ፣ ብዙ ማምንባቸው አይደሉም።
ላላላ፣ የምታምንበት ሰው ፈልገህ ከዚሁ ከተሳልክበት ገንዘብ ቆርጠህ የምትከፍለው የምታምንበት ሰው አርገህ ነው አሰራት ያለብህ። ስለዚህ እዚያው ቦታ ነው መሰራት ያለበት። አንተ ደግሞ ተቸገር ስራ ፈታ ማንልህም። ከዚያው ከ1 ሚሊዮን ውስጥ 200,000 ብር ሰጥተህ፣ 150,000 ብር ሰጥተህ የምታምነው ሰው ልከህ ማሰራት ነው ያለብህ። ጀዛከላህ ኸይር። አሕመድ ሼክ፣ ያላ አሕመድ።
አህመድ ሼክ አሊ ነኝ። እኔ የውሾችን እኮ ውሻ ተቸግሬ ነው።
ጠፍተህ ነው እኮ። ቴሌቪዥን ላይ ነው ያለው?
አዎ፣ ቴሌቪዥን ላይ ነው።
ጠይብ ጠይብ። አይ አንተ በስልክ ብቻ ከሆነ የገባኸው ብዬ ነው እንጂ የውሾችን እንመልሳለን። አንደኛ ውሾች ነጃሳ ናቸው የሚባለው በጣም ይሄን ያህል የሚያሸቆርረው የአፋቸው እርጥበት ብቻ መሆኑን ማረጋገጥ ያስፈልግሃል። የአፋቸው እርጥበት ብቻና ብቻ ነው፣ እሱ ነው። ከዚያ ሌላ ያለው ሽንታቸው፣ ሰገራቸው እንደ ሌሎቹ ነጃሳዎች ነው። ከነካ ልታጥብ ትችላለህ። ግን አፋቸው ላይ ያለው የለሃጫቸው እርጥበት ያ 7 ጊዜ የሚታጠበው ስለሆነ እሱ እንዳይነካ፣ እሱ የነኩትን ለማጠብ ከተፈለገ በጓንትና በተለያዩ ነገሮች አድርገህ ማጠብ ነው ያለብህ ማለት ነው እንጂ የሚያጣላ ነገር የለም እኮ። ምን ያጣላል? ባይሆን ጥሩ ነበረ። እንዲህ ያለ ስራ ላይ አላህ ባይጥልብህ። ከሆንክ ደግሞ ስራውን ከፈለግከው ስርዓቱን ጠብቀህ ዲኑ የሚለውን ነገር ጠብቀህ ማድረግ ነው።
ሰዓዳ፣ አሰላሙ አለይኩም።
ወአለይኩም ሰላም።
አይዋ።
ጥያቄ ለመጠየቅ ነው።
ተሎ በይ፣ ያው አውቄያለሁ።
እንትን ነበረ፣ ከቴሌ ሳንቲም ስንበደር።
ከቴሌ?
ሳንቲም ስንበደር ከቴሌ።
ቴሌ ሳንቲም ያበድራል እንዴ?
ማለቴ የሞባይል ካርድ ማለት ነው።
እንዴት ነው የምትበደሩት? እንትን ስታመጡ፣ የዱቤ ስታመጡ ማለት ነው?
አዎ፣ ክሬዲት እንበደራለን። 8 10 በመጫን ብር መበደር ማለት ነው በሞባይል።
አሃ፣ ስልኩ እንትን ረሲድ ወይም
የአየር ሰዓት
ሳይኖረው የ5 ብር የ6 ብር ያበድራል።
አዎ፣ እና እሱ ሌላ ካርድ ስንሞላ ይወስዳል። ወለድ ያለው እሱ ሪባ ይሆናል?
ኧረ ዲያ አይመስለኝም። እኔ እንጃ፣ እኔ ብዙም አላውቀውም አሰራሩን፣ ግን ይህን ያህል እንትን ያለው እሱ ለማግባባት ብሎ ያደረገው ነገር ነው።
10 ብር
5 ብር 5 ብር ቆርጦ 10 ብር ይወስዳል።
ብር እንበደርና 6 ብር፣ አዎ።
እንደዚያ ማለት ነው። ስለዚህ እነሱ ቴሌውን ሲስተሙን ሲያሰሩት ይሄን እንዲያደርግ አድርጓል። አንቺ ቴሌፎን ማለቁን ሳታውቂ 6 5 ብር የሚፈጅ ዝም ብሎ እንዳለ ያስደውልሻል። ከዚያ በኋላ ስትሞይ በፍላጎት ሰጥቼሻለሁ ብሎ ይወስዳል። ስለዚህ ይሄ ወለድ አለው በሚል ሆን ብለሽ አትበደሪ መቼም። ሆን ብላችሁ የምትበደሩ ካላችሁ ስህተት ነው።
አውቀን ነው የምንበደረው። አይ፣ ሆን ብለን ነው የምንበደረው።
ዝም ብሎ አይለቅም እሱ።
አይደለም። አሁን የ10 ብር መበደር ፈልጋለሁ ብዬ ጥያቄ ሳቀርብ በኋላ ሌላ ጊዜ ስሞላ 11 ብር ይወስዳል እሱ።
ይወስዳል። አዎ። ይሄንን አታርጉ፣ ይሄንን አታርጉ። እኔ የማውቀው ግን ሌላ ቴሌፎኑን የማውቀው የሆነ እንትኑ እንዳለቀ፣ ገንዘቡ እንዳለቀ 5 ብር 10 ብር እስከሚሆን ድረስ ዝም ብሎ ይለቀዋል። ከዚያ በኋላ ስትሞይ ከላይ እንደ ገዳይ መጀመሪያ ላይ ቆርጦ ይወስዳል። ይሄ መስሎኝ ነው። የእናንተ ግን ሆን ብላችሁ ተስማምታችሁ ነው። 10 ስጠንና 11 ውሰድ ብላችሁ ነው። ይሄ አይሆንም። አይሆንም፣ እሱ አይሆንም።
መርሐባ። ጀዛከላህ።
ለመኪና ሙሉ ኢንሹራንስ መግባት ይቻላል? በኢንሹራንስ ዙሪያ ትንሽ ማብራሪያ ቢሰጡን ኡስታዝ። ሙኒብ ሙሳ ከአዲስ አበባ ይላል። የኢንሹራንስ ነገር እንግዲህ ኢንሹራንስ ወለድ ነው። ከሌሎቹ ወለዶች የተለየ ነገር የለውም። የሚገርመው ኢንሹራንስ አንዳንድ ጊዜ ለገቢዎቹ ጥቅም አለው። ምክንያቱም ከአቅም በላይ የሆነ አደጋ ይደርስባቸውና ያን ሁሉ ዘምዘም፣ ሰላም አለይኩም ከጎንደር።
ወአለይኩም ሰላም ሼህ። ጥያቄ ነበር።
አይዋ።
ጥያቄ ነበረ።
ጠይቂ፣ ጠይቂ።
ወአለይኩም ሰላም።
ወደ ጥያቄ ግቢ።
ጥያቄ እኔ ስለ ስሂር ነው።
ስለምን?
የሆነ ሰው ስሂር ውላብኝ፣ ስሂር።
ሲሕር።
አዎ።
ድግምት ማለት ነው። እሺ።
አዎ። እና የሆነ ልጅ ቁርአን ስሂር ያለ ብሎ ቁርአን ሲቀራበት ከሌኔ ዋሉሽ እንጂ በእንዲህ ያበላሽ እያለ ይጨዋል ምናምን። ያቺ ልጅ ደግሞ አልዋለሽበት። ይህን ሰው ብትረግመው ወንጀል ይሆናል?
ይሄ ሸይጣን ነው እኮ፣ ጂኑ ነው እንዲህ የሚጫወተው ሰዎችን ለማጣላት እንዲህ ነው በሚል ሰዎቹ ሲያባብሉት፣ ሲለማመጡት፣ አትለቃለህ ወይ፣ እንዲህ ታደርጋለህ ወይ ምናምን ሲሉት ከዚያ በኋላ ይገባና አንቺና ባልሽን ለማጣላት፣ አንቺና ጎረቤትሽን ለማጣላት እንዲህ ያለ ሰው፣ እንዲህ ያለች ሰው እንዲህ እንዲህ አድርጋብኝ ነው ይላል። ውሸት ነው እኮ የራሱ። ምክንያቱም ይህ የሚናገረው እውነት አለመሆኑን ይሄው በተጨባጭ እናንተ አይታችኋል። አሁን ምንም ነገር የሌለው አንዳንድ ጊዜ የሞተ ሰው የሚጠራበት ጊዜ አለ ይላሉ። አንዳንድ ጊዜ ደግሞ እንደው ምንም ከዚህ ግባ የማይባል ነገር የሚያነሳበት ጊዜ አለው። ስለዚህ ይህንን ማመንም አይሆንም። አትመኑ እንደዚህ ያለ ነገር። በሽታውን አላህ ያሽራት። ይህንን ዱዓ ማድረግ ነው እንጂ ፈጽሞ በዱዓ እንዲለቅ ለማድረግ ምንድነው አየተል ኩርሲ እንዲቀራበት፣ ቁል አዑዙ ረቢል ፈለቅ፣ ቁል አዑዙ ረቢ ናስ፣ ቁል ሁወላሁ አሐድ፣ ሌሎችም የሲሕር ዱዓዎች እንዲቀሩበት ማድረግ ካልሆነ በስተቀር በእንዲህ ያለ ነገር አምኖ ቤተሰብ መጣላትና መጋጨት፣ ጎረቤት መጣላት አግባብ አይደለም። በኢስላም እንደዚህ ያለ ነገር ተቀባይነት የለውም።
አይ ብዙዎች እስላም ነን የሚሉት እያመኑት ነው። ይሄ ነገር ደግሞ የሚቀራ የሚጠጣ ነገር እየሰጧቸው በቃ ሽቅ ወደ ላይ ይላቸዋል ምናምን በቃ አመኑለት።
አይሆንም፣ አይሆንም።
በቁርአን እኮ ነው ይሄ ነገር የሆነ እያሉ።
አረ በፍጹም በፍጹም አትመኑ እንደዚህ ያለ ነገር። ኢድሪስ።
ብዙ ነገር ብታብራሩልን ጥሩ ነበር።
ኢድሪስ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ናም።
ጥያቄ ነበረኝ። መጠየቅ የምፈልገው ለእህቴ ነው። እህቴ ጠይቅልኝ ብላኝ ነው ጥያቄው።
ችግር የለም። የእህትህም ያንተም የሚስትህም ይቻላል።
እሺ፣ እህቴ ባለ ትዳር ነበረችና ከሱ አንድ ህፃን ልጅ እንደወለደች ባለቤቷ ይሞታል።
አላህ ይርሐሙሁ። አይዋ።
ከሱ አንድ ልጅ ህፃን ልጅ አለቻት። ለልጅቱ ለህፃኗ የዘካ ብርና እህል ምናምን ነገር ያመጣሉ ሰዎች።
መርሐባ።
እናቲቱ ደግሞ እኔ ቤት ችግር የለብኝም፣ በኢኮኖሚ ችግር የለብኝም እና ለልጅቱ የምፈልገው ነገር አያስፈልገኝም በማለት አትቀበላቸውም ግማሹ። ልጅቱ እናቲቱ ችግር ባይኖራትም ልጅቱ የዘካውን መቀበል ትችላለች ወይ ጠይቅልኝ ብላኝ ነው።
የቲም ስለሆነች ልትቀበልላት ትችላለች። አንደኛ እሷ ማሳደግ አልነበረባትም። የሚያሳድጉት የአባት ዘመዶች ነበሩ። አባት ዘመዶች አልወሰዷትም። ስለዚህ የቲሟን ብለው አምጥተው የሚሰጧትን ነገር ብትቀበል ችግር የለውም።
እሷው ጋር ናት።
ባይሆን ካላት አትጠይቅ። የቲም ልጅ ይዣለሁ እያለች መጠየቅ የለባትም እንጂ ካመጡላት በምንም ችግር የለውም።
አልጠየቀችም። ያው ሰዎች የቲም መሆኗን ሲያውቁ የቲም ዘካ ይደርሳታል በማለት ነው የሚያመጡት።
ችግር የለውም። ጀዛከላህ ኸይር።
አዎ፣ ደግሞ ሌላም በዚህ የተያያዘ አንድ ያለኝ ህፃኗን ዘመድ ጎረቤት ምናምን ሲያገኟት ዘይረው ብር ምናምን ይሰጧታል ለልጅቷ።
ማሻአላህ የታደለች ናት።
ያንን ገንዘብ ከሌሎች ህፃናቶች ጋራ ነው ከሱቅ ምናምን ሄዳ ገዝታ አብራ ነው ሌሎች ህፃናቶች ጋር የምትበላው ይሄን ነገር።
ምንም ችግር የለውም፣ ችግር የለውም። ነፃነቷን ልቀቁላት ለልጅቱ።
ለህፃኖቹ ችግር የለባቸውም።
ችግር የለባቸው፣ እነሱ ምን ያውቃሉ?
ማሻአላህ፣ አላህ ጌታችን ይፈራችሁ።
ኢሉባቦር ደሊል፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ጥያቄ የነበረው ማለት ነው።
እሺ።
እኔ የጉልበት ስራ ነው የምሰራ።
የጉልበት ስራ?
አዎ።
እሺ።
እና ይህን ሲሰራ ማለት ነው የቤተ ክርስቲያንና ቸርቾች ምናምን ለመስራት እንዴት ነው ነገር ለማለት ፈልጌ ነው።
እንዲህ ያለ ስራ ላይ አትሳተፍ፣ አንተ አትሳተፍ። ሌሎች ስራ አላህ ይስጥህ፣ ሐላል የሆነ ስራዎች አላህ ይስጥህ። እንዲህ ያለ ስራ ላይ አትገኝ። ጀዛከላህ ኸይር።
እሺ።
ባረከላሁ ፊክ። ናም። ጠይብ። እና የመኪና ሙሉ ኢንሹራንስ ተእሚን ሪበዊ ገይሩ ሪበዊ አለ። ወለድ በወለድ ጋር ከወለድ ጋራ ከወለድ system ጋራ በፍጹም የማይለያይ የኢንሹራንስ system አለ። ከዚያ ነፃ የሆነ አለ። ነፃ የሆነው ኢንሻአላህ አሁን አዲስ አበባ ኢትዮጵያ ውስጥ ብቅ ብቅ እያሉ ያሉ እስላማዊ ባንኮች ጋራ ከሱ ጋር ተያይዞ እስላማዊ ኢንሹራንሶችም ሊመጡ ይችላሉ ብለን ተስፋ እናደርጋለን። እስላማዊ ኢንሹራንሶች ይህንን ሊያጠናክሩና ከዚህ ነፃ ሊያደርጓቸው ይችላል። አለበለዚያ ባንኩና ኢንሹራንሱ አንድ ነው system ኡ፣ ስሙን መቀየር ነው የተባለው። እንዲያውም የባንኩ ሳይሻል አይቀርም። ኢንሹራንሱ እኮ ቅድም እንደጀመርኩት ተጠቃሚው በብዛት ይሄን ባለ ኢንሹራንሱ ነው፣ ባለ ድርጅቱ ነው። አንዳንድ ጊዜ በጣም ያልተጠበቀ አደጋ ሲደርስባቸው የሚከፍልላቸው ካልሆነ በስተቀር ከአመት እስከ አመት 50 ሺህ፣ 60 ሺህ፣ 70 ሺህ እየከፈሉ የተለያዩ ድርጅቶች ምንም ነገር ከኢንሹራንሱ ሳይጠቀሙ ይዘጋል። አመቱ ሞል ጨርሳችኋል፣ እንደገና ውልደሱ ይባላል። ስለዚህ ይሄ የለየለት የወለድ system ነው። አላህ ስብሓነሁ ወተዓላ ከዚህ ነፃ እስከሚያደርገን ድረስ፣ እስላማዊ system ኦቹ እስከሚዘረጉ ድረስ ራሳችሁን ጠብቃችሁ አላህ ስብሓነሁ ወተዓላ የፈቀደላችሁን እየሰራችሁ መጠበቅ ይሻላል። ሐሰን ኢብራሂም ባሌ፣ ሰላም አለይኩም።
ወአለይኩም ሰላም።
አህለን ወሳህለን።
አህለን ወሳህለን መርሐባ።
አህለን ወሳህለን። ደህና ናችሁ? ደህና ናችሁ? አማርኛ ነው።
አማርኛ ነው።
አማርኛ ከቻልክ ነው። ባሌ ጎባ እንዴት ነው?
እችላለሁ፣ እችላለሁ ኡስታዝ፣ እችላለሁ።
الله يبارك فيك፣ الله يبارك فيك። አይዞ። አይ ኦሮመኛም አለን እኮ፣ ያው እሁድና ማክሰኞ ኦሮመኛ ነው፣ አማርኛም ይኸው ዛሬ አለ።
አይ ኦሮምኛ በአማርኛ እችላለሁ። በአማርኛ ላናግሮት አንድ የሆነ ጥያቄ አለኝ።
እሺ። ጠፋህ። ይኸው ለዚህ ነው እችላለሁ አላልከኝም?
እችላለሁ፣ እችላለሁ። አንድ ጥያቄ፣ አይ እዛ ትንሽ ሲናገሩ እንትን ግር ብሎኝ ነው። አንድ የምጠይቃችሁ ነገር አለ።
ምንድን ነው እሱ?
ልጠይቃችሁ?
አዎ ጠይቅ።
አንዳንድ ሰዎች ብር በሌለባቸው ጊዜ ሀብት ከባንክ ቤት ይበደራሉ። ብዙ ብር ከሰው ጋር አብሮ ለመስራት ከባንክ ጋር share ምናምን ያደርጉና ከባንክ ብር ይበደራሉ።
እሺ።
ብር ተበድረው ሀብታም ከሆኑ በኋላ፣ እያወቁ ነው የተበደሩት። ብር ካገኙ በኋላ ጸልየው ሐጂ ይሄዳሉ። ሁለተኛ ወደዛ አይነት ብር አንመለስም ብላለ ይላሉ። ያ እነሱ ከእንግዲህ በኋላ ኃጢአት አንሰራም ብሎ ነው የሚያስቡት። ያ ሐጂ ትክክል ይሆንላቸዋል? እነሱ ከዛ በኋላ ያፈሩት ንብረት ሐላል ይሆንላቸዋል? ይሄ ነው።
ጀዛከላሁ ኸይረን። አንደኛ ተውበት ማድረግ ጥሩ ነው። ለተውበት አላህ እንኳን ወፈቃቸው። ግን ተውበት ሸርጡ ምንድነው? የመጀመሪያ ጥፋቱን ማስተካከል ነው። ስለዚህ በወለድ በምናምን የመጣን ገንዘብ መጀመሪያ መመለስ ያስፈልጋል ወደ ነበረበት። ወደ ነበረበት መመለስ የማይቻል ከሆነ እንኳን ለበጎ አድራጎት ነገር ሰጥቶ ከዚያ ከወለድ ካገኘው ገንዘብ ነፃ ከሆነ ብቻ ነው ተውበቱን ቶበተ የምንለው እንጂ ይሄ ገንዘብ እያለ ቶብቻለሁ ብዙም አያዋጥም። ፋጡማ፣ አሰላሙ አለይኩም። ፋጡማ። ጠይብ፣ ጠይብ። ፋጡማ የሚሰማሽ ከሆነ መልሺ ኢንሻአላህ። አይዋ ኢትዮጵያ። ሰላም አለይኩም። ሰላም አለይኩም። ተቋርጧል። ኡስታዝ ጥያቄ አለኝ። ምንድነው ጥያቄው? አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ይላል እንደገና። በጀህር ሶላት ቢስሚላህ ጀህር ማድረግ እንዴት ይታያል? ሱና አይደለም፣ ቢያደርግ ይህን ያህል የሚያስወግዝ ነገር አይደለም። ላኪን አረሱል ሰለላሁ ዐለይሂ ወሰለም አሰግደዋል። አቡበክር፣ ዑመር፣ ዑስማን፣ ሌሎችም ሰሃባዎች አሰግደዋል። ቢስሚላህ ራሕማን ራሒም የሚለውን ድምፅ አያሰሙም ነበር አንዳንድ ጊዜ ካልሆነ በስተቀር ይላል ኢብኑል ቀይም ረሕመቱላሂ ዐለይህ። አንዳንድ ጊዜ ድምፁን ከፍ እያደረገ ቢስሚላን እየቀራ እንደሆነ ቢያሳውቃቸው ቢስሚላ ላይቀራ ይችላል ብለው የሚጠራጠሩትን ሰዎች ሊያድን ይችላልና ችግር የለውም ይላሉ እንጂ ቢስሚላን ድምፁን ዝቅ አድርጎ መቅራት ነው የሚወደደው። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አህለን ወሰህለን።
አንድ ጥያቄ ነበረኝ። ለይል ሰላት እንግዲህ አሁን የሚሰገደው 12 ሰዓት ነው። 1 ሰዓት ተነስተን፣ እንትን 11 ሰዓት ተነስተን እስከዛ መስገድ እንችላለን?
12 ሰዓት ከሆነ የሚነጋው ለ12 ሩብ ጉዳይም መስገድ ይቻላል። መንጋቱ ነው መስገዱ ሳይሆን፣ ሱብሂ የሚሰገድበትን ሳይሆን ማየት ያለባችሁ መቼ ነው የሚነጋው፣ መቼ ነው የሚነጋው ነው። የሚነጋው 12 ማነው 11 ተኩል ወይም 5 ተኩል ከሆነ ከመንጋቱ በፊት ሩብ ጉዳይ፣ ግማሽ ሰዓት ጉዳይ ማድረግ ምንም ችግር የለውም፣ ይቻላል።
ሽክረን፣ ሽክረን።
እሺ። السلام عليكم ورحمة الله وبركاته. اسمي إسماعيل من مويالي. مويالي. أستاذنا الفاضل، لدي سؤال وهو يقول: كيف يجمع الحديث الذي يقول: من مس فرجه فليتوضأ، والآخر يقول: إنه بضعة منك؟ كيف يجمع هذين الحديثين؟ أفيدوني أفادكم الله. ይህንን ሁለቱ ሐዲሶች ሁለቱ ሐዲሶች እንዴት ይገናኛሉ ነው የሚለው ወንድማችን እስማኤል ከሞያሌ። ሁለቱ ሐዲሶች ምንድን ነው? መን መሰ ፈርጀሁ ፈልየተወዳ፣ ፈርጁን የመገናኛ የመጸዳጃ አካሉን የግብረ ስጋ ግንኙነት አካሉን የነካ ሰው ውዶ ያድርግ የሚል አለ። ሌላው ደግሞ ምን ችግር አለው እንደ ሌሎች አካሎችህ አንዱ አይደለም ወይ የሚል ሐዲስ አለ። ሁለቶቹ ሐዲሶች እንዴት ይገናኛሉ ነው። አንዳንዶቹ ናሲኽና መንሱኽ ናቸው ይላሉ፣ አንዳቸው ተርጂሕ ያደርጋሉ። ለማንኛውም መንካቱ ያበላሻል የሚለው ነው የበለጠውና ማድረጉ ጥሩ ነው። ለሁለት ምክንያት፣ አንደኛ ኢማሙ አልቡኻሪ ረሕመቱላሂ ዐለይህ ይህንን ነው ተርጂሕ ያደረጉት። ሁለተኛ ይህንን ተርጂሕ ከማድረጉ በተጨማሪ ለእሕትያጡም ውዱእ አያስፈታም ያሉት ሰዎች ውዱእ ቢደረግ ስለማይቃወሙ ውዱእ ያስፈታል የሚለውን መምረጡ የተሻለ ነው። ኢስማዒል ጀዛከላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እንዴት ናችሁ ኡስታዝ? ጥያቄ አለኝ። ጁሙዓ ቀን ከኹጥባ በኋላ ዱዓ ማድረግ ይቻላል እንዴ? ጀዛከላህ ኸይር። ከኹጥባ በኋላ? አዎ፣ ኹጥባ ሲጨርሱ ዱዓ ይደረጋል እኮ። ከኹጥባ በኋላ እንደጨረሱ ኢማሙ ዱዓ ያደርጋሉ። ነቢዩም ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበረ፣ ዱዓ ያደርጉ ነበረ። ሶሓባዎችም እንዲሁ። ሌላ ጥያቄ፣ አንድ ህፃን ልጅ ከተወለደ በኋላ ጸጉሩን መላጨት አለበት እንዴ? ባይላጭ ችግር አለው ኡስታዝ? ወንድ ልጅ በተለይ ይላጫል። በሰባተኛው ቀን ይላጭና እሱ ባስመዘነው እንዲያውም ወርቅ ሰደቃ መስጠቱ ይወደዳል የሚል ሐዲሱ ደረጀተል ሐሰን ደርሷል የተባለ ሐዲስ አለ። ስለዚህ ሴት ልጅ ባትላጭ ነው ጥሩ። የእኔ ጥያቄ ወልጄ እያለሁ አንድ ረመዳን አመልጦኛል፣ የለም እዚህ እና ባለቤቴ ሊጾምልኝ ይችላል? ላላ፣ አንቺ እንጂ ሌላ ሰው መጾም የለበትም። አንቺ ነሽ መጾም ያለብሽ። ጀዛኪላህ ኸይር። ኡስታዝ መልሱ አልተመለሰም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? አላህ ይጠብቃችሁ። ጥያቄ ነበረኝ። ስሜት ለሚፈታተነው ሰው ብልቱን በመነካካት ስሜት ማስወጣት እንዴት ይታያል? ይሄ ወንጀል ነው ያ ጀማ፣ ወንጀል ነው። ስሜቱን በሳሙናና በምናምን በዚህ እየነካኩ ስሜትን ማፍሰስ መለስተኛው ዝሙት ነው። ናኪሑል የድ ይባላል። እጁን ያገባ ከእጁ ጋር ትዳር የመሰረተ ወንድ ማለት ይሄ ነው። ከራሱ አካል ጋር ትዳር የመሰረተ እንደ ጤናም መጥፎ ነው ይባላል። ጤናም ይጎዳል ይችላሉ ይባላል። ከዚያ በኋላ ከሴትም ጋር ግንኙነት አድርጎ እንዳይረካ ያደርገዋል። ስለዚህ ባካችሁ ወንዶች፣ ወጣቶች ከእንዲህ ያለ ነገር ራሳችሁን ታረሙ። ነቢዩ ዓለይሂ ሰላቱ ወሰላም ለስሜት ማሸነፊያ መፍትሄ የሰጡት ያ መዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ስሜት ያለው ሰው ማግባት መኖር የሚችል ያግባሉና ይህንን ያልቻለ የፈራ ሰው ይጹም ነው ያሉት። ፈኢነሁ ለሁ ዊጃ፣ የመጨረሻ እንደተቀጠቀጠ ወይፈን የሚያደርግ ጾም ነው። ስለዚህ ምግብ ቀነስ አድርጎ ጾም መጾም ተገቢ ነው። ይሄ ነው የሚፈታው ችግሩን። في الأورومية. طيب. لا إله إلا الله، ما في شيء. ፎቶግራፍ በኢስላም እንዴት ይታያል? ፎቶግራፍ በኢስላም፣ ፎቶግራፍ ይሄ የካሜራው ፎቶግራፍ ላይ መቼስ የዑለማዎች ኺላፍ አለ። ከዚያ ውጭ ያለ ግን ብዙ ችግር የለውም። በካሜራ ያለው ላይ ነው ኺላፍ ያለው። ከዚያ ውጭ ያለው ወንጀል ነው፣ ወንጀል ነው፣ ችግር ያለው። ቁርአንን ከፍቶ ከቤት ከፍቶ መሄድ፣ ከፍቶ መሄድ ከቤት ውስጥ አንዳንድ ሰዎች ዝም ብለው ሲከፍተው ለቀውት ይሄዳሉ። እነሱ የሚመለሱት ከሰዓት በኋላ ነው። ምንድነው ሲባል ቁርአን ሲቀራ እንዲውል ብለው ነው ይላሉ። እኔ ቁርአን ሊቀራ ሊደመጥ እንጂ ዝም ብሎ ተከፍቶ ሊተው አይመስለኝም። ስለዚህ ከፍቶ ጥሎ መሄድ ተገቢ አይመስለኝም። ምን ፋይዳ አለው? ምን ሊጠቅም ነው የሚከፈተው? ማን እንዲያዳምጠው?
ስለዚህ እንደ አትክፈቱ ነው የምለው። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እኔ ገንዘብ ያበደርኩት ነበረኝ። እሱ ገንዘብ ዘካ ለማውጣት የደረሰ ገንዘብ ነው እና ሰዎቹ ሳይመልሱልኝ ዘካ ማውጫ ጊዜው ሲደረሰ ማለት ሰዎቹ ዘንድ እያለ አመት ሞላው እና ለዚህ ገንዘብ ሰዎቹ ሳይመልሱልኝ እነሱ ዘንድ እያለ ዘካ ማውጣት አለብኝ ወይስ ከሰጡኝ በኋላ ነው? አይ፣ እንደሚሰጡህ ወይም እንደሚሰጡሽ እርግጠኛ ከሆናችሁ የሚሰጥ ዘካ ከሆነ ዋጅብ አለባችሁ፣ መሰጠት አለበት። ምክንያቱም የእናንተ ገንዘብ ነዋ። ሰዎች ጋር ተቀመጠ እንጂ ያው እነሱ ጋር በአማና ወይ በብድር ተቀመጠ እንጂ ገንዘብነቱ እኮ የእናንተ ነው። በብር ደረጃ ዘካ የሚወጅበው አንድ ሰው 100,000 ነው ይላሉ። አንዳንድ ሰዎች ደግሞ ከ15,000 ጀምሮ ነው ይላሉ። ኧረ አይደለም፣ እንደዚህ የሚባል ነገር የለም። የየትኛው ብር ማለት ነው? የኢትዮጵያ ብር ማለት ነው? በወርቅ ነው መገመት ያለባችሁ። 83 ግራም ወርቅ ሊገዛ የሚችል ብር ካላችሁ ካፒታሉ ዘካ ወጅቦበታል። በ15,000 ብር 83 ግራም ወርቅ አይገዛም። ቢያንስ ቢያንስ 30 ሺህ 40 ሺህ ሊሆን ይችላል ብዬ ጠብቃለሁ። አላቅም ኢትዮጵያ ውስጥ ያለው አሁን የወርቅን ገንዘብ ዋጋ ምን ያህል እንደሆነ። ቢሆንም ግን ከ40 ከ50 ሺህ ብር በታች ያለ ብር ካፒታል ዘካ ይወጅበታል ብዬ አላስብም። እስከ 80 ሺህ ብርም አይደረስም። ምክንያቱም በወርቅ ሲባል አገር ውስጥ ያለ ወርቅ እንጂ በመግዣው እንጂ በመሸጫው አይደለም። ስለዚህ በዚህ መልኩ ብታዩት ደስ ይለኛል። ሰላማዊ ሰልፍ መውጣት ሐራም ነው፣ እንደ ሐራም ነው እያሉ ሰምቼ ነው፣ ቢያብራሩልን። ሰላማዊ ሰልፍ የሚወጣው ሰው ምን ፋይዳ ሊያገኝ እንደሆነ ራሱ ያውቃል እኮ። ስለዚህ ሰላማዊ ሰልፍን ያህል ለማዘጋጀት ሲባል አካባቢ ያሉ ዑለማዎች ጋር ሳትመካከሩ ፈጽሞ ልታደርጉት አይገባም። የአካባቢ ዑለማዎች ጋር ቁጭ ብላችሁ እንዲህ እንዲህ ታስቸግሮናል፣ በግላችን ብንሄድ አልሰሙንም፣ ስለዚህ ጠርቀም ብለን ሂደን ልናስረዳ እንፈልጋለን ብላችሁ ሂዳችሁ ዑለማዎቹ ጋር ተግባብታችሁ የአካባቢ ዑለማዎች ያሏችሁን ሰምታችሁ ካረጋችሁ የአካባቢ ዑለማዎች ናቸው የሚያውቁት እንጂ ዝም ብሎ ሰላማዊ ሰልፍ ብሎ ፍራሽ ላይ ተኝቶ የሌላውን ሰው እንትን ትግል አታፈርስም። ምን ችግር አለበት ውጣ ብሎ ደግሞ ረብሻና ብጥብጥ የሚገባበት በር ላይም አይደረግም። ስለዚህ ሰላማዊ ሰልፍ የሚያደርስ ብጥብጥ፣ ችግር፣ ከፍተኛ ውጥረት ላይ ሲፈጠር አካባቢ ዑለማዎች ጋር ያሉትን በተለይ አገር ውስጥ ያሉ ዑለማዎች ጋር በመመካከር ነው ማድረግ ያለባችሁ እንጂ አፍሪካ ቲቪ ሰላማዊ ሰልፍ ውጡ እያለ ቅስቀሳ የሚያደርግም አይደለም። አታርጉ ብሎ ደግሞ የሚያደርጉትን ሰዎችም የሚያጣጥልም መድረክ አይደለም። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሼኽ አላህ እድሜና ጤና ይስጥህ። ጥያቄ ክርስቲያን ጎረቤታችን በበዓላቸው ጊዜ ዳቦ ሌላም ነገር ያመጣሉና መብላት እንዴት ይታያል? ይሄ አሁን ለሶስተኛ ጊዜ እዚሁ ፕሮግራም ላይ መቅረቡ ነውና ይህንኑ ፕሮግራም download አድርጉና ወደኋላ ተመልሳችሁ ተመልከቱ። በእህቱ ነው የተባደረው። እስቲ አሰላሙ አለይኩም ያ ሼኽ ሰለባኖት፣ ያ ሼኽ ሰለባኖት ጥያቄ 3000 ሪያል ወንዲ ተበድሮ ነበር ሳውዲ እያለ፣ አሁን ያለው ደቡብ አፍሪካ ነው ያለው። እንዴት ነው የሚከፍለው? 3000 ሪያል ከተበደረ 3000 ሪያል ነው የሚከፍለው። 3000 ሪያል፣ ሪያሉን ካልያዘ ደግሞ በሪያል ምንዛሬው ስንት እንደሆነ ነው የሚከፍለው። 3000 ሪያሉን መክፈል ከቻለ 3000 ሪያሉን ይስጥ። አሰላሙ አለይኩም። ይሄም የለውም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሁንም የፎቶግራፍ ጉዳይ ነው። የፎቶግራፍ ከካሜራ ውጭ ያለው ይሄ የእጅ ስራው ሐውልት ግን አቆሙ ምናምኑ ሐራም እንደሆነ ምንም ኺላፍ የለውም። ኺላፍ ያለው በካሜራ በሚነሳው ላይ ነው። በካሜራ ላይ በሚነሳው የእጅ ስራ ያህል የሚያስጠይቅ አይደለም የሆነ ነው የሚል የዑለማዎች ኺላፍ አለ። ይህንን እንደ ኺላፍ ይዛችሁ የሚፈልግ ሰው፣ መከልከል የሚችል ሰው፣ ማቆም የሚችል ሰው ቢያቆም ጥሩ ነገር ነው። ግን ይችላል ወይ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝ፣ አገብጋቢ የሆነ ጥያቄዎች፣ አንገብጋቢ ለማለት ነው መቼም፣ ጥያቄዎች ነበሩኝና በመስመር ስደውል ልኬላችሁ እምቢ አለኝ፣ አዲስ ገቢ ነኝ ይላል። ጀዛከላሁ ኸይረን። እሺ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም። ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ በድምፅ ማስተናገድ አልችልም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ፣ ጥያቄ መጠየቅ ይቻላል? አዎ ይቻላል። ምን ችግር አለው? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝና ጀዛኩሙላሁ ኸይረን። ጥያቄ 1፣ የእናቱም የአባቱም ልጅ ጋር ዝሙት የሰራ ሰው ምሳሌ ሴቲቱ ቶበት አድርጋ ከዛ በኋላ እርሱን መሰለም ወይም ማየት ትችላለች ወይ? እድሜያችሁን አላህ ያስርምልን። ፊቱን ለማየት ምን የሚከለክላት ነገር አለ? ዝሙት በመስራቱ ወንድምና እህትነቱ አይቀር መቼስ። ወንጀሉ በጣም ትልቅ ነው። በተለይ በቤተሰብ ላይ ዝሙት ክልክል ነው። በተለይ በቤተሰብ ላይ ደግሞ የሚደረግ ዝሙት የወንጀል ወንጀል ነው እና ቶበት ማድረግ ነው የሚያስፈልገው። እሷ ቶብታ እሱ ጋራ ዝምድናውን መቀጠሉ ያው የነበረው ያ ጥፋት እንዳይቀጥል ጥንቃቄ ባደረገ መልኩ ዝምድናዋን ብትቀጥል ችግር የለውም። ሴት ልጅ መገረዝ አለባት የሚሉ አሉ። ባትገረዝ ሐራም ይሆናል ወይ? ሐራም አይሆንም። ሐራም አይሆንም። ብትገረዝ ክብር ነው፣ ክብር ነው፣ ይወደዳል። ሐታ ሙስተሐብ ነው ማለት እንኳን አልቻሉም ፉቃሃዎቹ። መክሩማ ነው የሚሉት፣ ክብር አለው ይላሉ። ክብር አለው። እንግዲህ ክብር መኖርና አለመኖሩን የተገረዙና ያልተገረዙ ሴቶችን አብሮ ማየት ያስፈልጋል። ሌላዋ ማን ነው ይቺ ክብር ያጣችው ምን ሆና ነው እንደዚህ ነው የሚለው ነገር። ስለዚህ በተለይ በአሁኑ የአገራረዝ system ላይ የሚሰጠው የሕክምና ባለሙያ አስተያየት እንዳይገረዙ የሚገፋፋ ነው። በአገራረዙ ላይ በሚፈጠሩ ስህተቶች በመውለድ ላይ፣ በግብረ ስጋ ግንኙነት ላይ፣ በሌሎች በሌሎችም ሁኔታዎች ላይ ችግር እየተፈጠረ ነው የሚል የሕክምና ባለሙያዎች በጣም የከረረ አቋም ነው እየተናገሩ ያሉት። ስለዚህ ያንን ሱናውን ጠብቆ የሚገረዝ ካልሆነ በስተቀር ቢቀር ነው የሚሆነው፣ ቢቀር ነው የሚሻለው። ሌላ ጥያቄ ደግሞ ከልጁ ጋር ከትዳር በፊት ከልጁ ጋር ሲርያ አርገን የተወሰነ ጊዜ አሳልፈን ነበር። ከዛ ለቤተሰብ ነግረን በቤተሰብ ኒካ አረግን። አሁን ከልጁ ጋር ተጣላን። አረብ ሀገር ሚስት ነበረችው እና እሷ ስትመጣ የራሳቸውን ሁሉ ለሱ ነበር የላከችው። በኒካ ላይ ገብተሻል ተብዬ ተሳስሬ ሌሎች ከዚያ ቤት ወጣሁና ተከሰስኩ ነው የምትለው። ሌላ ትዳር ላይ ገብተሻል ተብዬ ተከስሼ ከዛ ወጣሁና ብዙ የዋሸኝ ነገር ስላለ ፍታኝ ስለው አልፈታም አለኝ። ሌላ ሰዎች ሳማክር እናንተ ኒካህ የላችሁም አሉኝ። ይህንን እንድታብራሩልኝ ነበር። አፍወን ይላል። የድሮ የሲርያው ነገር ምን እንዴት አድርጋችሁ ነው ሲርያ ተጋባችሁ የተባለው? ቤተሰብ ሳይሰማ፣ ወላጆቹ ሳይሰሙ፣ ምናምን ሳይሰሙ። ስለዚህ እሱ ሹብሃተን ኒካህ ነበረው፣ ለመቀጠል አያስችላችሁም። ግን በኋላ ሌላ ሰው ሲመጣ ፍታኝ ስትይ ግን ኒካህ አልነበረም ማለት ይከብዳል። ኒካህ አላችሁ፣ ልትፈች ነው የሚገባሽ። ምክንያቱም ያንን ኒካህ ይፈቀዳል የሚል መዝሀብ ስላለ ያንን ተንተርሳችሁ ነው ትዳር ያዛችሁት። ሴት ልጅ ራሷን ልትድር ትችላለች የሚለውን የአቡ ሐኒፋን አቋም የሚደግፉ ሰዎችን ጠይቃችሁ አማክራችሁ ነው።
ያ ኒካህ አልነበረም በተባለ ኑሮ እናንተ ኒካህ ብላችሁ ስትኖሩ ማንም ዝም ብሎ አያያችሁም ነበረ። ስለዚህ እናንተ ለመኖር ስትፈልጉ ኒካህ ነው ልትሉት፣ ለመፋታት ሲገባ ደግሞ ኒካህ አልነበረም ለማለት አያስፈልግም። ተከራክረሽ ወይ ማኖር ነው ወይ መፍታት ነው የሚል ነገር አሳምነሽ መፈታት ነው ያለብሽ። ሌላ ጥያቄ ደግሞ ከልጁ ጋር በመጀመሪያ ዝሙት ፈጽመዋል። ከዛ ሲርያ አሰሩ። ከዛ ከሲርያው ቀጥሎ ደግሞ በቤተሰብ አሳውቀው ኒካህ አረጉና መጀመሪያ ዝሙት ስለፈጸሙ ኒካሁ ትክክል ነው ወይስ አይደለም? በለየለት ዝሙት ላይ ነው የነበራችሁት። ከዚያ ወደ ሲርያ ነው። ይሄ ሲቀየር ምናልባት ዝሙቱ ሲቆም፣ የዝሙቱ ሲቋረጥ ጸድታ ከሆነ፣ ቢያንስ አንድ ደም ካየች በኋላ ከሆነ ወደዚያ ወደ ኒካህ ወደሚለው ወሬ የገቡት፣ ምናልባት ኒካሁ ኒካህ ነበረ። ያ ሳይሆን ከሆነ ግን ኒካሁ ኒካህ አይደለም። አሁን ፍታይ ብሎ መከራከርም አያስፈልግም። በነበራችሁበት ወንጀል ላይም ተውበት ልታደርጉ ይገባችኋል ማለት ነው። ሼኽ፣ ሁለት ጥያቄዎች አሉኝ ይላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንደኛው ጥያቄ አለ እዚህ፣ ያው ወረሕመቱላሂ ወበረካቱሁ። ሼኽ፣ ከቤት ስትወጣ ቁርአን ከፍታ መውጣት እንዴት ይታያል? ከፍቶ መውጣት አይሆንም፣ ተመልሷል እኮ ይሄ። እኔ ቁርአን ከፍተን ለምንድን ነው የምናወጣው ነው የምለው እኔ። ጀዛኩሙላሁ ኸይረን። ኩፍራ ከፍተን ለምንድን ነው የምናደርገው? ባረከላሁ ፊኩም፣ ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እዚሁ ላይ እናቁም ኢንሻአላህ።